ሰላም የበዛላችሁ ይሁን። በዓለም ዙሪያ ያላችሁ ቅዱሳን እግዚአብሔር አምላካችን ይባረክ። ከኤቤኔዘር The Grace Ministries ወንድማችሁ አቤኔዘር ነኝ። ይህን channel subscribe ያላደረጋችሁት subscribe በማድረግ ቤተሰብ ሁኑ። በየጊዜው የሚለቀቁትን ቪዲዮዎች ወይ ደግሞ ፕሮግራሞች እንዲደርሷችሁ subscribe በማድረግ እናም ደግሞ like፣ share በማድረግ እንድትቀላቀሉን እናሳስባለን። እግዚአብሔር አምላካችን የተባረከ ይሁን። የእግዚአብሔርን በረከት በዚህ ክፍል ውስጥ በዚህ ፕሮግራም ላይ የምንካፈለውን እግዚአብሔርን በረከት አብረን እንካፈላለን። የእግዚአብሔርን ጸጋ አብረን እንካፈላለን። ክብር ለኢየሱስ ይሁን። ጌታ ይባረክ። እንግዲህ ከዚህ በፊት አንድ ቪዲዮ ሰርቼ ነበረ። ያንን ሰምታችሁ እንደተባረካችሁ ተስፋ አድርጋለሁ። በዚያ ላይ ደግሞ ሌላ በዚያው ርዕስ ሌላ መልእክት ላስተላልፍላችሁ መጥቻለሁ። እግዚአብሔር አምላካችን ይባረክ። በደንብ እንድትከታተሉኝ በጌታ ፍቅር አሳስባለሁ። ይህ teaching ministry ነው። የአስተምህሮ አገልግሎትን ነው የምናገለግለው። ክብር ለኢየሱስ ይሁን። በእውቀት የታጠቀ ሕዝብ ያስፈልጋል። በእውቀት አብረን በእውቀት እንድንታጠቅ ያስፈልጋል። ምክንያቱም መጽሐፍ ምንድን ያለው? ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል አለ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባረክ። ስለዚህ አንተም እውቀትን ጠልተሃልና ካህን እንዳትሆን ናቅሁህ እያለ መጽሐፍ ቅዱሳችን በሆሴ መጽሐፍ ላይ ይናገራል ማለት ነው። የእግዚአብሔር አገልጋዮች ልንሆን፣ እግዚአብሔርን ልናገለግል፣ በእግዚአብሔር ቤት ውስጥ እንድንኖር የእግዚአብሔር የቃሉ እውቀት ያስፈልገናል። ግርግር አይደለም ያስፈልገን፣ መጯጯህ አይደለም ያስፈልገን። እግዚአብሔር ይባረክ። የቃሉ እውቀት በቃሉ ስር ሰደን፣ ጌታ ይባረክ፣ ተደላድለን እንድንኖር መጽሐፍ ሲናገር መጽሐፍ ያዘናል፣ ይናገረናል ማለት ነው። ተደላድላችሁ ተመስርታችሁ በእርሱ ስር ሰዳችሁ እንድትኖሩ እያለ ይናገራል። በክርስቶስ ኢየሱስ ስር የሰደደ በቃሉ የተሞላ ትውልድ ያስፈልጋል። ስለዚህ እርስ በርሳችን የቃሉን እውነት የቃሉን እውቀት በውስጣችን እያሳደርን መኖር እናም ደግሞ ማገልገል አለብን ማለት ነው። ጌታን እናመሰግናለን። በቀደም እየተናገርን ወይ እየተካፈልን የነበረው መልእክት ምን የሚል ነበረ? በእግዚአብሔር ፍቅርና በእግዚአብሔር ጸጋ ላይ በሁለቱም ነገሮች ላይ ነበር እየተናገርኩ የነበርኩት። በእግዚአብሔር ፍቅር እናም ደግሞ በእግዚአብሔር ጸጋ። እግዚአብሔር ይባረክ። እንዲህ በሚል በመጽሐፍ ቅዱስ ክፍል ነበር የተነሳሁትኝ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዛሬ እንዲሁ የምትለውን ቃል interpret እናድርጋታለን። ጌታ የተባረከ ይሁን። እንፈታታለን። እንዲሁ ማለት ምን ማለት ነው? እንዲሁ ማለት እኛ የማይገባንን፣ ለእኛ በስራችን ማግኘት የማንችለውን፣ በትጋታችን፣ በድክመታችን፣ በላባችን ማግኘት የምንችለውን ነገር እግዚአብሔር እንዲሁ ስጦታ አድርጎ ሲሰጠን ነው የምንመለከተው ማለት ነው። በጌታችን በኢየሱስ ክርስቶስ የእግዚአብሔር ስጦታ የዘላለም ሕይወት ነው። የእግዚአብሔር ስጦታ በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። የዘላለምን ሕይወት እኛ ሰርተን ደክመን በቃ በላባችን አይደለም ያገኘነው ማለት ነው። ነገር ግን እንዲሁ የሰጣን ነገር፣ እንዲሁ የሚሰጥ ነገር ስጦታ ነው። ምንም ሳናደርግ፣ ምንም ሳንደክም የማይገባንን እንኩ ብሎ መስጠት እግዚአብሔር ስጦታ አድርጎ የሰጣን ነገር ነው ማለት ነው። ምንን? ሕይወትን፣ የዘላለምን ሕይወት፣ ጸጋን፣ እንደ ጸጋ የሰጣን ነገር። ስለ ጸጋ ማውራት እፈልጋለሁ ዛሬ። ክብር ለኢየሱስ ይሁን። ስለ ጸጋ እግዚአብሔር እንዲሁ ወዶናል ብሎ ሲናገር ይሄ ፍቅርን ራሱ ጸጋ አድርጎ ሲሰጠን ነው የምንመለከተው። ጌታ ይባርክ። ፍቅሩ ራሱ በጸጋው ውስጥ ያለው ነገር ነው። በእግዚአብሔር ጸጋ ውስጥ ፍቅር አለበት። በእግዚአብሔር ጸጋ ውስጥ እነኚህን አራት ነገሮች እንድንመለከት እፈልጋለሁ። ስለ ጸጋ ስንመለከት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል መጽሐፍ ቅዱስ ሲናገር ቲቶ ምዕራፍ 2 ከቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን እንድንክድ ያስተምረናል። እናም ደግሞ የጌታችንን የመድኃኒታችንን የአምላካችንን መገለጥ እየጠበቅን በእርሱ ፊት እንድንኖር ያደርገናል። በቅድስና በጽድቅ እንድንመላለስ ያደርገናል። የእርሱን መምጫ የእርሱን ምጽአት እንድንጠብቅ ያደርገናል። ክብር ለኢየሱስ ይሁን። ይህ ጸጋ ማለት ነው። ጌታ ይባረክ። በሌላ ስፍራ ደግሞ ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋልና እያለ ይናገራል። ጸጋው በእምነት አድኗችኋል። ስለዚህ ስለ ጸጋ ስንመለከት አዲስ ኪዳን በሙሉ የጸጋ ሕይወት እንደሆነ ልንመለከት እንችላለን ማለት ነው። የጸጋ ሕይወት ነው። የጸጋ አገልግሎት ነው። ክብር ለኢየሱስ ይሁን። በጸጋ ሕይወት ውስጥ ነው የገባነው። አዲስ ኪዳን በጸጋው ላይ የተመሰረተ ነገር ነው። እንዲሁ በሰጠን ነገር ላይ የተመሰረተ ነገር ነው። በፍቅሩ ላይ የተመሰረተ ነገር ነው። በእርሱ ስጦታ ላይ የተመሰረተ ነገር ነው። አዲስ ኪዳን ከእርሱ የተቀበልነው ስጦታ ነው። ክብር ለኢየሱስ ይሁን። እኛ የአዲስ ኪዳን ሰዎች በመሆናችን የታደልን ሰዎች ነን። ከዚህ በፊት የነበሩት ሰዎች እኛ የምንኖርበትን ይሄንን ዘመን እንዲኖሩ ፈልገዋል፣ ተመኝተዋል። ክብር ለኢየሱስ ይሁን። በጴጥሮስ ለሚናገረው ይሄንን ነው። ይሄንን ዘመን እኛ የምንኖርበትን ይሄንን ኪዳን ለማግኘት ለማወቅ እየመረመሩ ነበረ። ጌታ ኢየሱስ ይባረክ። እኛ ግን እድለኞች ነንና በዚህ በጸጋ ዘመን ተወልደናል። በዚህ በአዲስ ኪዳን ዘመን ተወልደናል። ክብር ለኢየሱስ ይሁን። እንኳንም የአዲስ ኪዳን ልጅ ሆንኩኝ። እንኳንም የአዲስ ኪዳን ሰው ሆንኩኝ። ጌታ ኢየሱስ ይባረክ። የእግዚአብሔርን ፍቅር ተካፍያለሁ። የእግዚአብሔርን በቃ በረከቱን ሁሉ ተቀብያለሁ ማለት ነው። በጌታችን በኢየሱስ ክርስቶስ በሁሉ ነገር እንደተባረክን መጽሐፍ እንደሚናገረው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ምን ይሁን? ይባረክ በሉ እስቲ። ጌታ ይባረክ። ጌታ የተባረከ ይሁን። ስለ ጸጋ ስንመለከት እነኚህን አራት ነገሮች በጸጋ ውስጥ እንድንመለከት እፈልጋለሁ። ከእነርሱም ከአራቱም በጸጋ ውስጥ ካሉ ነገሮች እንድንመለከት የሚፈልገው አራቱ ነገሮችን ልንመለከት እፈልጋለሁ ማለት ነው። እነርሱም የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ የእግዚአብሔር ሞገስ፣ እኛ በእግዚአብሔር ፊት ሞገስ ማግኘታችን፣ ክብር ለኢየሱስ ይሁን። ስለዚህ እነኚህን ነገሮች ከእግዚአብሔር የተቀበልን ነገሮች ናቸው ማለት ነው። በጸጋው ከእግዚአብሔር ዘንድ የተሰጡን ነገሮች ናቸው ማለት ነው። ክብር ለኢየሱስ ይሁን። ምሕረት፣ ከእግዚአብሔር ዘንድ ያገኘነው ሞገስ፣ ቸርነት፣ እናም ደግሞ የእግዚአብሔር ፍቅር፣ እነኚህ ሁሉ ነገሮች ለእኛ የተሰጡን ነገሮች ናቸው። ኢየሱስ ክርስቶስ ጌታ ነው። ስለ እግዚአብሔር ፍቅር በምንመለከትበት ጊዜ፣ በምናይበት ጊዜ እግዚአብሔር እንግዲህ እንዲያው እንደወደደን፣ ጌታ ይባርክ፣ በእርሱ የሚያምን እንዳይጠፋ ይላል። ዓለም በልጁ እንዲድን ይፈልጋል እግዚአብሔር፣ እንዳይጠፋ። የሰዎችን ጥፋት እግዚአብሔር አይወድም። የሰዎችን ወደ ጥፋት መሄድ፣ ወደ ሲኦል መሄድ እግዚአብሔር አይፈልግም። የእናንተን መጥፋት፣ የእናንተን መቅበዝበዝ፣ የእናንተን ወደ ሲኦል መሄድ እግዚአብሔር አይፈልግም። እንድትድኑ ይፈልጋል። እንድታመልጡ ይፈልጋል። ልታመልጡ ደግሞ አንድ መንገድ ብቻ ነው ያለው። እርሱም እኔ መንገድና እውነት ሕይወትም ነኝ ብሎ በተናገረው በኢየሱስ ክርስቶስ እንድታምኑ ብቻ ነው እግዚአብሔር የሚፈልገው። ጸጋው በእምነት አድኗችኋልና ይላል መጽሐፍ ቅዱስ ሲናገር። ክብር ለኢየሱስ ይሁን። ወደዚያ ጸጋ የምንገባው፣ እግዚአብሔር ለዓለም ወደ ሰጠው ጸጋ የምንገባው በእምነት ነው። ያመነ ብቻ ይህንን ጸጋ ይቀበላል። በዚህ ጸጋ ውስጥ ያሉትን ነገሮችንም ይቀበላል። እግዚአብሔር ይባረክ። ያመንን ሰዎች፣ በኢየሱስ ክርስቶስ ውስጥ የሆንን ሰዎች እግዚአብሔር ለዓለም የሰጠውን ጸጋ፣ በጸጋ ውስጥ ያሉትን በረከቶች፣ በጸጋ ውስጥ ያሉትን ነገሮች ሁሉ ልንቀበል እንችላለን። ሊቀበሉ የሚችሉት በክርስቶስ ያመኑ ሰዎች ብቻ ናቸው ማለት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ምን ብሎ ይናገራል? ስለ ምሕረት ሲናገር በጸጋ ውስጥ ካሉት ነገሮች አንዱ ምሕረት ነው። የእግዚአብሔር ምሕረት። እግዚአብሔር ምሕረትን አድርጎልናል። እግዚአብሔር ይቅር ብሎናል። ይቅርታን ተቀብለናል። ክብር ለኢየሱስ ይሁን። ምሕረት አግኝታችኋል ይላል መጽሐፍ ቅዱስ ሲናገር። ከእግዚአብሔር ምሕረትን አግኝተናል በጌታችን በኢየሱስ ክርስቶስ በማመናችን ምክንያት ማለት ነው። በማመናችን በእምነታችን በኩል ማለት ነው። ክብር ለኢየሱስ ይሁን። ምሕረትን አግኝተናል። ስለዚህ ኃጢአት በምንሰራበት ጊዜ፣ በምንደክምበት ጊዜ ያመንን እኛ፣ በእርሱ ውስጥ ያለን እኛ በክርስቶስ ውስጥ ያለን እኛ፣ ወደ ቤቱ የገባን እኛ፣ በቤቱ ውስጥ ያለን እኛ በምንደክምበት፣ በምንወድቅበት፣ በምንሳሳትበት ጊዜ ምሕረትን እንድንቀበል ወደ ጸጋው መቅረብ አለብን። ወደ ጸጋው ዙፋን። መጽሐፍ የሚናገረው ያንን ነው። ዕብራውያን መልእክት 4:16 ላይ ምን ብሎ ይናገራል? ምሕረት በሚያስፈልጋችሁ ጊዜ፣ ምሕረትን ልንቀበል በሚያስፈልገን ጊዜ ይላል፣ የሚረዳንን ጸጋ እንድናገኝ በእምነት ወደ ጸጋው ዙፋን እንቅረብ። ክብር ለኢየሱስ ይሁን። በእምነት ወደ ጸጋው ዙፋን ምን እንሁን? እንቅረብ እያለ ይናገራል። ምሕረት በሚያስፈልገን ጊዜ፣ እንግዲህ ለዓለም ሁሉ ምሕረት ያስፈልጋል። እናንተ በክርስቶስ ኢየሱስ ያላመናችሁ በውጭ ያላችሁ ወንድሞች እናም እህቶች ምሕረት ያስፈልጋችኋል። የእግዚአብሔር ጽድቅ ያስፈልጋችኋል። ክብር ለኢየሱስ ይሁን። እኛ የራሳችን የሆነ ጽድቅ የለንም። በቃ በስራችን የምናገኘው ጽድቅ፣ በስራችን የምናገኘው ቅድስና፣ በስራችን የምናገኘው በእግዚአብሔር ፊት የሚገኝልን ሞገስ የለንም። ማንኛውም አይነት ስራ በእግዚአብሔር ፊት ሞገስ ሊያስገኝልን አይችልም። ክብር ለኢየሱስ ይሁን። ወደዚህ ሞገስ፣ ወደዚህ ምሕረት ልንገባ የምንችለው ወደ ጸጋው ስንቀርብ ብቻ ነው። ጸጋው ደግሞ ኢየሱስ ነው። ኢየሱስን እግዚአብሔር ለዓለም ጸጋ አድርጎ እንዲያው ሰጥቷል። ኢየሱስን እግዚአብሔር የዓለም ጸጋ፣ ሰዎችን ሁሉ የሚያድን ጸጋ ተገልጧል ይላል መጽሐፍ። ክብር ለኢየሱስ ይሁን። ወደ ጸጋው፣ ወደዚያ ጸጋ፣ ወደዚያ ምሕረት እንድትገቡ፣ በዚያ ጸጋ ውስጥ ወዳለው ምሕረት እንድትገቡ፣ እኔ መንገድ ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ብሎ በተናገረው በኢየሱስ ማመን አለባቸው። እግዚአብሔር የተባረከ ይሁን። ስለዚህ ምሕረትን ልትቀበሉ ያስፈልጋል። እኔ ምሕረት አስፈልጎኝ ምሕረትን አግኝቻለሁ። እኔ ምሕረት አግኝቻለሁ። በክርስቶስ ውስጥ ያላችሁት እናንተ ምሕረት ተደርጎላችኋል፣ ይቅር ተብላችኋል። ክብር ለኢየሱስ ይሁን። ደስ ልትሉ ይገባል ማለት ነው። በእግዚአብሔር ፊት ምሕረት አላችሁ። ምሕረት አድርጎላችኋል እግዚአብሔር ማለት ነው። እግዚአብሔር አምላካችን ይባረክ። እንዲሁም ደግሞ በየጊዜው በምንደክምበት በምንወድቅበት ጊዜ ሁል ጊዜ ወደ ጸጋው ዙፋን በመቅረብ ምሕረትን እንቀበላለን። ክብር ለኢየሱስ ይሁን። ያንን ነው መጽሐፍ የሚናገረው። ስለዚህ ወደዚያ ምሕረት መግባት የምትፈልጉት በጌታችን በኢየሱስ ክርስቶስ አምናችሁ ወደዚያ ምሕረት ውስጥ ግቡ፣ ምሕረትን ተቀበሉ ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጸጋው ውስጥ ያለው ሌላው ነገር ምንድን ነው? የእግዚአብሔር ፍቅር። እንዳነበብኩላችሁ እግዚአብሔር ዓለም እንዲድን ስለፈለገ ለዓለም ፍቅሩን እንደገለጠ መጽሐፍ ቅዱሳችን ይናገራል። ከዚህ የሚበልጥ ፍቅር ለማንም የለም። ከዚህ የሚበልጥ፣ ከምን የሚበልጥ ፍቅር? ለወዳጆቹ ነፍሱን አሳልፎ መስጠት። ክብር ለኢየሱስ ይሁን። ከዚያ የሚበልጥ ፍቅር ለማንም የለም። እርስ በርሳችሁ እንድትዋደዱ ይህችን ትእዛዝ እሰጣችኋለሁ ተብሎ ተጽፏል። ስለዚህ የአዲስ ኪዳን ሕግ፣ የአዲስ ኪዳን ትእዛዝ ምንድን ነው? እርስ በርሳችን እንድንዋደድ ነው። በጌታ በኢየሱስ ስም በክርስቶስ ኢየሱስ በኩል በመንፈስ ቅዱስ አማካይነት በውስጣችን የእግዚአብሔር ፍቅር እንደፈሰሰ መጽሐፍ ይናገራል። በዚያ ፍቅር ውስጥ ኑ ግቡ። ክብር ለኢየሱስ ይሁን። በዚያ ፍቅር ውስጥ የገባ ሰው ሁል ጊዜ ተወዶ ይኖራል። ሁል ጊዜ እግዚአብሔርን እየወደደ ይኖራል። ሁል ጊዜ ሰዎችን እየወደደ ይኖራል። ምክንያቱም እኛ የፍቅር ሰዎች ነን። ምክንያቱም እኛ እርስ በርሳችን እንድንዋደድ የታዘዝን ነን። እርሱ ወዶናልና እንወደዋለን ተብሎ ተጽፏል። የምንወደው የእርሱ ፍቅር በውስጣችን ስላለ ነው። በውስጣችን ስለፈሰሰ ነው። እኛ ከራሳችን የሆነ ፍቅር የለንም። ከራሳችን የሆነ ፍቅር የምንሰጥ ፍቅር የለንም። ከእርሱ የተቀበልነውን ነገር እንሰጣለን ማለት ነው። በክርስቶስ ኢየሱስም እወዳችኋለሁ፣ ከእርሱ በተቀበልኩት ፍቅር ማለት ነው። ጌታ ኢየሱስ ይባረክ። ሌላው ደግሞ በጸጋው በኩል ከእግዚአብሔር ዘንድ ያገኘነው፣ በዚያ ጸጋ ውስጥ ካሉት ነገሮች ሶስተኛው ነገር ምንድን ነው? ሞገስ። በእግዚአብሔር ፊት እኛ ሞገስን አግኝተናል። ምሕረት ተደርጎልናል። ፍቅር ተቀብለናል። ሞገስን አግኝተናል። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ኤፌሶን መልእክት ምዕራፍ 2 ከቁጥር 18 ላይ እርሱ በሰራው ስራ ይላል፣ በአብ ፊት፣ ወደ አብ ፊት በአንድ መንፈስ መግባትን አግኝተናል። ወደ አብ በአንድ መንፈስ መግባትን አግኝተናል። በማን ስራ? በክርስቶስ ስራ ተፈጸመ ብሏልና። ክብር ለኢየሱስ ይሁን። ኃጢአታችንን በሙሉ በመስቀሉ ሽሯልና፣ በመስቀል ላይ ጠርቆ ከመንገድ አስወግዶታልና።
ክብር ለጌታ ለኢየሱስ ይሁን። ስለዚህ በእግዚአብሔር ፊት እንድንታይ፣ ወደ እግዚአብሔር ፊት እንድንገባ፣ እንድንቀርብ ሞገስ ሆኖልናል። ምን? የእርሱ ስራ። ስራው ምንድን ነው? ወደ ስራው የገባን በምንድን ነው? በጸጋው ነው። እምነት በጸጋው አድኗችኋልና። ክብር ለጌታ ለኢየሱስ ይሁን። ወደ ጸጋው ኑ ግቡና በእግዚአብሔር ፊት ሞገስ አግኙ። በእግዚአብሔር ፊት ጻድቅ ሆኜ እታያለሁ። በእግዚአብሔር ፊት ቅዱስ ሆኜ እታያለሁ። በእግዚአብሔር ፊት የእግዚአብሔር ጽድቅ ሆኜ እኔ እታያለሁ። ምክንያቱም ስለ እኔ እርሱ ታይቶልኛልና፣ ስለ እኔ እርሱ የኔ ጽድቅ ሆኖ ገብቶልኛልና፣ የኔን ስራ የኔን ኃጢአት ሁሉ ከመንገድ አስወግዶ በቃ እኔን ጻድቅ አድርጎ በአብ ፊት እንድታይ አድርጎልኛልና ክብር ለኢየሱስ ይሁን። ሞገስ ሰጥቶኛል። በአብ ፊት፣ በሰዎች ፊት ሞገስ ሰጥቶኛል። በነገስታት ፊት ሞገስ ሰጥቶናል። በታላላቆች ፊት ሞገስ ሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ በጸጋው ፊት፣ በጸጋው ውስጥ ሞገስ አለ። ሞገስ፣ በአብ ፊት ሞገስ አግኝተናል ይላል መጽሐፍ ቅዱስ ሲናገር። አያችሁ፣ ወደ ጸጋው ስንገባ ሞገስ እናገኛለን። ክብር ለኢየሱስ ይሁን። ሞገስ ያለን ሰዎች ነን እኛ፣ ባለሞገሶች ነን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ወደ አብ ፊት ከመቅረብ የሚበልጥ፣ ከሚያስገባን የሚበልጥ ሞገስ የለንም። አስቴርን ወደ ንግስቱ፣ ወደ ንግስቲቱን አስቴርን ወደ ንጉሱ ወደ አርጤክስስ ያገባት ወይ ደግሞ በእርሱ ፊት ሞገስ እንድታገኝ ያደረገው ያ ሞገስ ነው ለእኛም ያለን ማለት ነው። ክብር ለኢየሱስ ይሁን። እኛ አሕዛብ ሆነን ሳለን በእግዚአብሔር ፊት ሞገስን አግኝተናል። ወደ እግዚአብሔር ቀርበን ሞገስ አግኝተናል። ታስታውሳላችሁ መጽሐፈ አስቴር ላይ አስቴር ጊዜው ባይሆንም፣ ቀኑ ባይሆንም እንኳን፣ ወሩ ባይሆንም እንኳን፣ ወቅቱ ባይሆንም እንኳን ወደ ንጉሱ ግን የሚሞት ቢሆንም፣ ክብር ለኢየሱስ ይሁን፣ በነፍሴ ላይ ፈርጄ ወደ ንጉሱ እገባለሁ፣ ስለ ሕዝቤ ስል ወደ ንጉሱ እገባለሁ ብላ ገባችና በንጉሱ ፊት ሞገስ እንዳገኘች መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ልክ አስቴር በአርጤክስስ ፊት ሞገስ እንዳገኘች ሁሉ እኛ አሕዛብ ሆነን ሳለን በክርስቶስ ኢየሱስ በኩል በእግዚአብሔር ፊት ሞገስን አግኝተናል። እግዚአብሔር አምላካችን ይባረክ። ሌላው አራተኛው የእግዚአብሔር ቸርነት በውስጡ አለበት። ያ ጸጋ የእግዚአብሔር ቸርነት በውስጡ አለበት። ጌታን እናመሰግናለን። በቸርነቱ ውስጥ ገብተናል። መጽሐፍ ቅዱስ በመዝሙረ ዳዊት ላይ ሲናገር ምን ብሎ ይናገራል? ቸር ነውና አመስግኑት ይላል። ጌታ ይባረክ። እግዚአብሔር ቸር ነውና ሁሌም እናመሰግነዋለን። ቸር የሆነውን ጌታ አመስግኑት። እኔ በልቤ ትሁት ቸር ነኝ፣ ወደ እኔ ኑ አለ። ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ በልቤ ትሁት ነኝ ደግሞም ቸር ነኝ እያለ ይናገራል። ክብር ለኢየሱስ ይሁን። ወደ ቸር ወደ ሆነው ጌታ ኑና ወደ ቸርነት ውስጥ ግቡና ምሕረትን አግኙ እላችኋለሁ። ይህቺ መልእክቴ ናት። ጌታ ኢየሱስ የተባረከ ይሁን። ስለ ቸርነት ሲናገር የእግዚአብሔር ቃል ሲናገር ምን ይላል? ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራህ፣ ሮሜ ምዕራፍ 2 ከቁጥር 4 ላይ ወደ ንስሐ የሚመራህ መሆኑን ሳትገነዘብ የቸርነቱን፣ የቻይነቱን፣ የትዕግስቱን ባለጠግነት ትንቃለህን? የእግዚአብሔር ቸርነት ወደ ንስሐ የሚመራን ነው ማለት ነው። ቸርነቱ፣ ጸጋው ወደ ንስሐ ይመራናል። በዚያ ጸጋ፣ በተሰጠን ጸጋ ውስጥ ቸርነት አለበት። ያ ቸርነቱ ደግሞ ወደ ንስሐ ይመራናል። ንስሐ እንድንገባ፣ ክብር ለኢየሱስ ይሁን። የእግዚአብሔርን ትዕግስት እንድናውቅ፣ ያንን የጠፋውን ልጅ አስታወሳችሁ? ያ የጠፋው ልጅ በሄደበት ስፍራ ያልተመቻው ነገር ብቻ ሳይሆን ወደ አባቱ ቤት እንዲያስታውስ ያደረገው ነገር አባቱ መልካም ስለሆነ ነው። አባቱ ቸር ስለሆነ ነበር። አባቱ ሩህሩህ ስለሆነ ነበር። የአባቱ ፍቅር ነበር የሳበው። ሉቃስ ወንጌል 15 ላይ ያለው የጠፋው ልጅ የምንለው ማለት ነው። ክብር ለኢየሱስ ይሁን። ያ ታናሹ ልጅ፣ እግዚአብሔር አምላክ ይባረክ። የአባቱን ቸርነት አስታወሰ። ጊዜ ባልተመቻው ጊዜ፣ አያችሁ፣ የሄደበት ቦታ ባልተመቸበት ጊዜ የአባቱን ቸርነት አስታወሰ። ለካ አባቴ እኮ ቸር ነበረ። ለካ አባቴ እኮ ፍቅር ነበረ። አባቴ እኮ ምንም የከለከለልኝ ነገር የለም ነበረ። ስለዚህ ወደ አባቴ እመለሳለሁ። እንዲህም እላለሁ፣ ከዚህ ወዲህ ልጅህ ልባል አይገባኝም። ምክንያቱም ከአንተ ቸርነት ጋር የኔ አመፅ ሲስተካከል፣ አያችሁ፣ ቸርነቱ ወደ ንስሐ እንደመራው ያንን ልጅ። ክብር ለኢየሱስ ይሁን። የአባቱ ቸርነት ያንን ልጅ ወደ ንስሐ መርቶታል። ወደ ልጅነት ተመልሶ ወደ ቤት እንዲመጣ አድርጎታል። እናንተ ጠፍታችሁ በውጪ ያላችሁት የእግዚአብሔር ልጆች፣ እናንተም የእግዚአብሔር ልጆች ናችሁ። እግዚአብሔር ሃይማኖትን አያውቅም። እግዚአብሔር ጴንጤን አያውቅም። ክብር ለኢየሱስ ይሁን። እግዚአብሔር የሚያውቀው በክርስቶስ ያሉትን ነው። ክርስቶስን ነው የሚያውቀው። በክርስቶስ ውስጥ መጥታችሁ ገብታችሁ የእግዚአብሔርን ቸርነት አግኙ። ቸርነቱ ወደ ንስሐ ይምራችሁ። የዘላለም ሕይወት ያለው በጌታችን በኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። አብ ለወልድ ሕይወትን ሰጥቶታል። ሕይወትን አሳልፎ ለወልድ ሰጥቷል። ያንን ሕይወት ልታገኙ የምትችሉት በክርስቶስ ኢየሱስ ስታምኑ ብቻ ነው። ስለዚህ ኑና ወደዚህ ጸጋ ግቡ። ያንን ጸጋ ተቀበሉ። እግዚአብሔር ይወዳችኋል። ክብር ለኢየሱስ ይሁን። ይህ ከኤቤኔዘር The Grace Ministries የሚለቀቅ ወይ የሚመጣ አገልግሎት ነው ማለት ነው። ሰምታችሁ ስለተባረካችሁ እግዚአብሔር የተባረከ ይሁን። እናንተም ተባረኩ። ይህን channel subscribe በማድረግ በዚህ የሚለቀቁ አገልግሎቶችን በየጊዜው እንድትሰሙ እንድትችሉ ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጸጋው ይብዛላችሁ። ለበረከቱ ነው።